ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ የካቲት 9 በዕለተ እሁድ አዲስ ፕሮግራም ይዘን ወደ እናንተ ተመልሰን መጥተናል። መጂዶ ከኔ ጋር ይገኛል። የትናንትናውን የእንግሊዝ ፕሪሚየር ሊግ የማንቸስተር ሲቲ እና የኒውካስትል ዩናይትድን ጨዋታ በተመለከተ አንዳንድ ሀሳብ እናነሳበታለን። መጂዶ፣ ሰላም በላቸውና ወደ ፕሮግራማችን እንግባ።
እንዴት ናችሁ ውድ አድማጭ ቤተሰቦቻችን? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ተማም፣ ሁሉ ኮይስ። ዛሬ እንዳልከው ማንቸስተር ሲቲ ከኒውካስል ጋር ትናንት የተደረገውን ጨዋታ በተወሰነ መልኩ እንዳስሰዋለን። ማንቸስተር ሲቲ ትናንት በጨዋታው አራት ጎል አስገብቶ እንደዚሁ ኒውካስል ምንም ጎል ሳያስቆጥር ጨዋታውን 4-0 ተጠናቋል። ለማንቸስተር ሲቲ አሪፍ ጨዋታ ነው። ሜዳው ላይ የተደረገ ጨዋታ ስለነበረ አሪፍ ውጤት ወስዷል ብዬ አስባለሁ። ከማድሪድ ሽንፈት በኋላ ያው ትናንት ያገገመበት ጨዋታ ነው። ያው ለሊጉ የተወሰነ መልኩ የተመለሰበትን አጋጣሚ ፈጥሯል ብዬ አስባለሁ። ያው personally ማለት ነው።
ትናንት ማንቸስተር ሲቲ 4-0 አሸንፎ በሰፊ ውጤት ጨዋታውን ጨርሶታል። በጣም የሚያስደንቅ እንቅስቃሴ ያደረጉበት፣ ጥሩ እንቅስቃሴ የተደረገበት፣ ምናልባት ማንቸስተር ሲቲ በ season ኡ ካደረጋቸው ጥሩ ጨዋታዎች አንዱ የትናንትናው ይመስለኛል። ከሪያል ማድሪድ ሽንፈት በኋላ ያገገሙበት ሁኔታም ደግሞ በጣም የሚያስደንቅ ነው። ኒውካስትል ዩናይትድ ባለፉት ሳምንታቶች በተከታታይ እያሸነፈ የነበረ፣ ትልልቅ ቡድኖችንም እያሸነፈ የነበረ፣ ጥሩ እንቅስቃሴ እያደረገ የነበረ፣ ብዙ ጎሎችንም እያስቆጠረ የነበረ ቡድን ነው እና በትናንትናው ጨዋታ ማንቸስተር ሲቲን ሊፈትነው ይችላል ተብሎ ሲገመት ነገር ግን በተቃራኒ ሆኗል የነበረው እንቅስቃሴ። ኒውካስትል በጣም ደካማ እንቅስቃሴ ያደረገበት ጨዋታ ነው። በማጥቃትም በመከላከልም ጥሩ ያልነበረበት፣ እንዲሁም ደግሞ በቀላሉ በመጀመሪያው 45 በተለይ ሶስት ጎሎችን ያስተናገደበት ነበረና ማንቸስተር ሲቲ የሚገባውን ውጤት ነው ትናንት አሳክቶ የወጣው። ኦማር ማርሙሽ የመጀመሪያ ሀትሪኩን ሰርቷል። በተጫዋችነት ዘመኑ የመጀመሪያ ሀትሪኩን የሰራ፣ በማንቸስተር ዩናይትድ ማሊያም በማንቸስተር ሲቲ ማሊያም ሶስት ጎሎች ያስቆጠረበት የመጀመሪያው ጨዋታ ሆኖለታል። ትናንት ጥሩ እንቅስቃሴ ካሳዩ ተጫዋቾች አንደኛው እሱ ነው። እንዲሁም ደግሞ ኒኮ አማካይ ላይ የነበረው ተጫዋች ማለት ነው፣ ጥሩ እንቅስቃሴ አሳይቷል። ሌሎችም እንደዚሁ እንደ ኩሳኖቭ በጨዋታው ላይ ጥሩ ተሳትፎ ነበራቸው እና ማንቸስተር ሲቲ ጥሩ እንቅስቃሴ አድርጎ ጥሩ ውጤት አስመዝግቦ ተመልሷል።
ከረፍት በፊት ያው ማንቸስተር ሲቲ ትናንት የተለመደውን እንቅስቃሴ ለማድረግ ሞክሯል። ነገር ግን ማንቸስተር ሲቲ አሁንም የተወሰነ ክፍተት እንዳለበት ያሳያል። በእርግጥ ትናንትና የኒኮ ጎንዛሌዝ እንቅስቃሴ whole the ቡድኑን ማለት ነው በደንብ ይሄ contact አድርጎታልኝ ከኋላም ከፊትም። የእሱ መግባት አጠቃላይ ሙሉ game ኡን እና እንቅስቃሴውን እንደቀየረው በትልቁ ያሳያል። ነገር ግን ማንቸስተር ሲቲ እንደ ማንቸስተር ሲቲ እንቅስቃሴ አሁንም ገና ነው፣ ብዙ መስራት አለበት ብዬ አስባለሁ ፔፕ ጋርዲዮላ። ነገር ግን ከጅምሩ በጣም አሪፍ ነው። ልክ እንደ ኩሳኖቭ አይነት ተጫዋቾችም ጥሩ እንቅስቃሴ እያደረጉ ያሉ ናቸው። በትናንትናው ጨዋታ ላይ በተለይ ኤደርሰን አንድ assist ያደረገው ኳስ በጣም የሚገርም assist አድርጓልኝ። እሱ ነገሩን ለማንቸስተር ሲቲ በዚህ አመት ሶስት assist እንዳደረገ ነው የሚታወቀው። ከሞላ ጎደል ማንቸስተር ሲቲ ትናንት ጥሩ ነበር። እንዳልከው ደግሞ ማርሙሽ ሃትሪክ ሰርቷል። የኦመር ማርሙሽ ትናንት ሃትሪክ መስራቱ ለሱ የተወሰነ መነሳሳት ይፈጠርለታል ብዬ አስባለሁ። ለምን ከነበረው ከመጣ ጀምሮ ጎል ላይ የነበረው አስተዋጽኦ በጣም ዝቅተኛ ስለነበረ ጎል ማስቆጠሩ በጣም አሪፍ ነገር ነው። ሌላው በትልቁ መነሳት ያለበት ማካቲ የሚባለው ተጫዋች፣ ይሄ በጣም ወጣት ምርጥ ልጅ ነው። ባለፈውም ሳነሳ የነበረ ልጅ ነው። በትናንትናው ጨዋታ ጎል ማስቆጠሩ ደግሞ ይበልጥ ለልጁ በጣም አሪፍ ነገር ነው። እንደ ክለብም ከረፍት በኋላ አንድ ጎል ነው ያስቆጠሩት። ማንቸስተር ሲቲ ትናንት ሃላንድ አላስቆጠረም። የጉዳት ነገር እየታየበት ነው። ሃላንድ ትናንት አንድ አሳሳቢው ነገር ጉዳቱ ነው የሃላንድ። ፔፕ ጋርዲዮላ የትናንትናውን ጨዋታ እፎይ ብሎበታል ብዬ አስባለሁ። በተለይ ከማድሪድ ሽንፈት በኋላ።
አዎ፣ እውነት ነው። ትናንት ያው በሰፊ ውጤት አሸንፎ ማንቸስተር ሲቲ እፎይታ ተሰምቶታል ፔፕ ጋርዲዮላ ብሎ መናገር ይቻላል። በተናጠል በተጫዋቾችም የነበረው እንቅስቃሴ በጣም መልካም የሚባሉ እንቅስቃሴዎች ነበሩ። ኒኮ ትናንት በጣም የሚያስደንቅ እንቅስቃሴ ሲያደርግ ነበረ። ከሮድሪ ጉዳት በኋላ የዚህ ልጅ በቋሚነት መጀመር ማንቸስተር ሲቲ ምን አይነት ነገሮችን አጥቶ እንደነበረና እንዲሁም ደግሞ ይሄ ልጅ ምን ሊሰጥ እንደሚችል፣ ወደፊት የቡድኑ ወሳኝ ተጫዋች መሆን እንደሚችል ያሳየበት እንቅስቃሴ ነበር ትናንት።
በጣም ወሳኝ የሚባል ድል ነው ለማንቸስተር ሲቲ። ምክንያቱም ከዚህ በኋላ ያው ፕሪሚየር ሊጉም እየተጠናቀቀ ቀሪ ጨዋታዎች እያነሱ ስለሚመጡ በ top four ለመጨረስ ለማንቸስተር ሲቲ አሁን በጣም ጥሩ የሆነ ቁመና ውስጥ እንዲገኝ ያደረገው ይመስለኛል። በኒውካስትል በኩል ግን ደካማ እንቅስቃሴ የታየበት እንዲሁም ደግሞ ከዚህ ካለፉት ሳምንታት አንጻር ደግሞ ስናየው በጣም የተዳከመ ቡድን የነበረው፣ ጎሎችን ማስቆጠር አልቻለም። ትናንት ሙከራዎችን ላይም በጣም ደካማ ቡድን ነበር። አጠቃላይ ስንመለከተው የኒውካስትል መሸነፍ ተገቢ ነበር ብለን መግለጽ እንችላለን። ማንቸስተር ሲቲ ግን በጥሩ እንቅስቃሴ ጨዋታውን አሸንፏል። ይሄን ነው ልል የምችለው መጅዱ።
ያው ብዙም የተለየ ነገር የለም። ያው ለማንቸስተር ሲቲ ወደ top four ይበልጥ እዛ ቦታ አካባቢ ላይ ይበልጥ መደላደሉ ነው ትልቁ ነገሩ። ትናንትና ያው ኖቲንግሃም ፎረስት መሸነፉ ለማንቸስተር ሲቲ ትልቅ ነገር ነው። እንደዚሁም ደግሞ ቼልሲም እየተንሸራተተ ስለሆነ ያው top four በደንብ ያው stable ይሆናል ተብሎ ይታሰባል ሲቲ። ሌላው በሲቲ ደግሞ በጣም ያው እንዳልኩ ጉዳቱ ትንሽ የሃላንድ የተወሰነ ጉልበቱ ላይ ትንሽ ጫና ነገር ይታይበታል። ነገር ግን ከጨዋታው በኋላ ያን ያህል የተለየ ነገር ከ medical team ኡ እንዳልደረሰው ፔፕ ጋርዲዮላ ተናግሯል። ነገር ግን ማንቸስተር ሲቲ እንደዛም ቢሆን አጥቂ ላይ በጣም የዚህ ልጅ አስተዋጽኦ በጣም ወሳኝ ስለሆነ ተጫዋቹ ያስፈልገዋል። ሌላው ደግሞ በትናንትናው የኩሳኖቭን እንቅስቃሴ በደንብ ማንሳት ይጠበቅብናል። ኩሳኖቭ በትናንትናው ጨዋታ ላይ እውነት ለመናገር ጥሩ እንቅስቃሴ አድርጓል። የተረጋጋ የመከላከልና የአደረጃጀት ኳስ ሲመሰረት ወደፊትም ሲሄድ ወደኋላም ከበረኞች ጋር ያለው communication በጣም ደስ የሚል ነገር ነበራቸው። ሌላው በኒውካስል በኩል አይዛክ ትናንት የት እንደነበረ ወይም ደግሞ ሜዳው ላይ እንደነበረ አንዳንድ ቦታ ላይ ሲወጡ ሲገቡ ምናምን ካልሆነ በቀር ትናንት በጣም ጠፍቶ ያመሸበት ነው። Even አጠቃላይ የቡድኑ እንቅስቃሴ ከተለመደው በጣም የወረደ እንቅስቃሴ ነው የነበረው። Like እንደ ብሩኖ ጊማሬሽ best ኡ ተጫዋች እሱ ነው፣ እሱ ነው ቡድኑ lead የሚያደርገው። የእሱም እንቅስቃሴ በትናንትናው ጨዋታ ላይ የተወሰነ እንደ መጥፋት ታይቶበታል። አጠቃላይ ያው ድካም ነው ሊጉ ላይ ያለው ይሄ ፍትጊያና በየሳምንቱ የሚደረገው ፉክክር እሱ more እያጠፋቸው ያለ ይመስለኛል። ማለት እያጠፋቸው ስለ ድካም ሲታይብህ የምታደርገው እንቅስቃሴ አመርቂ አይነት እንቅስቃሴ አታደርግም እና ያ ነገር በደንብ ጎልቶ የታየ ይመስለኛል በትናንትናው ጨዋታ። እንደዚሁም በአንጻሩ ደግሞ ማንቸስተር ሲቲ አንዳንድ ተጫዋቾችንም አሳርፎ እያስገባም ስለሆነ በእርግጥ አሁን ከባባድ ጨዋታዎች አሉበት። Next ማድሪድ ጋር ያው የመልስ ጨዋታ አለው። በጣም ትላልቅ ቲሞችን ይገጥማል የሚቀጥሉት ጨዋታዎች እና ማንቸስተር ሲቲ ካሁኑ ጉልበቱን refresh እያደረገ መምጣት አለበት ብዬ አስባለሁ። ሀሪፍ ነው የትናንትናው እንቅስቃሴ፣ ነገር ግን ከዚህ በላይ ደግሞ ማደግ መቻል አለበት። Top four ኡን ሆነ even እንኳን ትንሽ ጠንከር ካለ ሁለተኛ ደረጃን ለማግኘት እንኳን ራሱ ከአርሰናል ጋር የተወሰነ ፉክክር ማድረግ ይችላሉ። የሚገርምህ እና ያን ያህል የተለየ ርቀት አይኖራቸውም እዛ አካባቢ። ትናንት ደግሞ ያው እንዳልኩ ኖቲንግሃም መሸነፉ ደግሞ top four ኡን ይበልጥ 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 ቅርብ አድርጎታል። ሌላው ደግሞ እንደ ቦርንማውዝ አይነት ቡድኖችም በትናንትናው አሸንፈዋልኝ፣ እነሱም እየመጡ ነው። ሌላው ደግሞ ያው በትናንትናው ጨዋታ መነሳት ያለበት ኤቨርተን ተደጋጋሚ ወደ አምስት ወደ አራት ጨዋታዎች አሸንፏል። እሱ ማሸነፉ I think ወራጅ ቀጠና የነበረው ወደ ወገብ እየመጣ ነው እና ያ ነገሩ ደግሞ ሊጉ አሪፍ ነው። ይበልጥ ፉክክሩ እንዲደምቅ እያደረገው ነው ሊጉ። በእርግጥ እየተመቸን ነው አይደለ? አሁን የዘንድሮ እንትን ይበልጥ ያው ሊቨርፑል ነጥሮ መውጣቱ ነው እንጂ ዘንድሮ አሪፍ ፉክክር የታየበት ነው። ያው የተለየ አንድ በጣም ነጥሮ የወጡ ብዙ ቡድኖች አልነበሩም ከሊቨርፑል ውጪ እና ያ ነገሩ አሪፍ አድርጎት ነበር ሊጉን። የሚወርደው ቡድን ራሱ የተወሰነ ጠንከር ካሉ የሆነ ጥር ላይ የተወሰነ participate አድርገው ቢሆኑ እና ኢፕስዊች ራሱ መውጣት እንቅስቃሴያቸው የሚያስወርድ እንቅስቃሴ አይደለም። ነገር ግን ያው ውጤት ነው እምብኝ አላቸው እና የዘንድሮ ሊግ በጣም አሪፍ ነው፣ ቆንጆ ነው፣ ተመችቶናል።
የሊጉን አጠቃላይ ሁኔታ እንደገለጽከው ጥሩ የሚባል ነው። ዘንድሮ ፉክክሩ ጥሩ የሚባል ነው። በተለይ ደግሞ አሁን ሊቨርፑል ነጥብ ከጣለ በኋላ ያለውን ነገር ስትመለከት ይበልጥ የሚያጓጓ ነገር ያለው ይመስለኛል። የማንቸስተር ሲቲን አጠቃላይ እንቅስቃሴ ግን ለመመልከት ያክል ትናንት የነበረውን ቡድን ስንመለከተው የ season ኡ ምርጡ ስብስብ፣ ይሄ በቋሚ 11 ውስጥ የተጠቀማቸው ተጫዋቾች ምርጡን 11 የተጠቀመበት ይመስለኛል ትናንት።
ኒኮ ከገባ በኋላ ደግሞ በተለይ የአማካይ ክፍሉ ላይ የፈጠረው ለውጥ በጣም የሚያስደንቅ ስለነበር የዚህ ተጫዋች እንቅስቃሴ ማንቸስተር ሲቲ በቀጣይም አሁን ከሪያል ማድሪድ ጋር በመጪው ሮብ የሚያደርገውን ጨዋታ በዚህ ቋሚ 11 የሚጠቀም ከሆነ ሪያል ማድሪድን ጥሎ ለማለፍ የተሻለ እድል አይኖረውም ብለህ ታስባለህ?
አይ፣ I don't know፣ እንደዛ አልጠብቅም። ለምን አንደኛ የሚጫወቱበት ወደ ሳንቲያጎ በርናቤው ነው ይመለሳል እና እዛ ስለሆነ ሜዳው አንደኛ የሜዳው factor አለን። ሁለተኛ ደግሞ ምናልባት ያህል አንድ ነገር ቅድም እንዳልኩ የተወሰነ ምናልባት ለሚዲያም ካልሆነ ምናልባት ጉዳት ካለበት ሲቲ ምርጥ ነው። ሁሌም እኮ ከኋላም mid ኡ ምርጥ ነው። አሁን ከፊት ትንሽ ምናልባት እሱን እና ደግሞ ሌላው ደግሞ ሁለተኛው pressure ኡን የማድሪድን pressure መቋቋም መቻል አለባቸው እና ያንን pressure መቋቋም የሚችል ከሆነ እውነት ለመናገር ማንቸስተር ሲቲ ማሸነፍ ይችላል። ያለውን የጎል ልዩነት ማጥበብ ይችላል። 2-0 ማሸነፍ እኮ ለማንቸስተር ሲቲ በቂው ነው። አንደኛ clean sheet ያስጠብቃል ነው ትልቁ ነገር። ሁለተኛው ደግሞ ጎሎችን ማስቆጠር ይችላል። ለነገሩ ትናንት አሪፍ እንቅስቃሴ የማርሙሽ እንቅስቃሴ አሪፍ ነው። ጎሎችን አስቆጥረዋል። እንደ ማካቲም ተቀየረው ገብተው ጎል አስቆጥረዋል። ነገር ግን በዛ level አሁንም መቀጠል ማደግ መቻል አለበት። ወደፊት በጣም ይሄ የማጥቃት እንትናቸው በደንብ ማጠናከር አለባቸው። ሌላው ደግሞ በዛ ጨዋታ ላይ ምናልባት ልዩነት ይፈጥራል ብዬ የማስበው የኒኮ ጎንዛሌዝ ነው። ኒኮ ጎንዛሌዝ እዛ ቦታ ላይ መኖሩ ቡድኑን balancing ይሰራዋል። የእሱ balance መስራቱ ደግሞ ተከላካዩን ሆነ አጥቂውን ስራቸውን በአግባቡ እንዲሰሩ ይበልጥ ተነሳሽነትና ይበልጥ ነጻነት እንዲሰማቸው ያደርጋል። በተለይ እሱ በዛ ጨዋታ ላይ የተሻለ ሆኖ መውጣት የሚችል ከሆነ yes፣ ማንቸስተር ሲቲ ማሸነፍ ይችላል። ነገር ግን እዛ ቦታ ላይ ከተበለጠ እና ማድሪድ ደግሞ ይበልጥ pressure ኡን ከረፍት በኋላ ይበልጥ የማጥቃት advantage ኡን ከጨመረ ማንቸስተር ሲቲ ያው የመውደቅ advantage ይኖራል ብዬ እጠብቃለሁ በዛ ጨዋታ።
አዎ፣ በአጠቃላይ የማድሪድና የሲቲን ጨዋታ ለማንሳት ያክል ሳይሆን ትናንት ካደረጉት እንቅስቃሴ አንጻር በቀጣይም ጨዋታዎች ይሄን ነገር መድገም ይችላሉ ወይ ማንቸስተር ሲቲ የሚለውን ነገር ለማንሳት ነው እንጂ ያን ራሱን የቻለ ፕሮግራም የሚፈልግ ስለሆነ ወደዛ በጥልቀት መግባት የለብንም። ግን ትናንት በነበረው እንቅስቃሴ በጣም የሚያስደንቅ እንቅስቃሴ ያደረገ ቡድን ስለነበር ማንቸስተር ሲቲ ከዚህ በፊት ሮድሪ በነበረባቸው ጨዋታዎች ላይ የምንመለከት የነበረውን ነገር ኒኮ ከገባ በኋላ በማንቸስተር ሲቲ ተመልክተናል። ምናልባትም ፔፕ ጋርዲዮላ ምን ያክል ይህን ተጫዋች አጦት እንደቆየ፣ ሮድሪን ማለት ነው። ትናንት ኒኮ ከገባ በኋላ ያደረጋቸውን እንቅስቃሴዎች ስንመለከት የምንረዳው ይመስለኛል። ቡድኑን በጣም balance እንዲሆን አድርጎታል። ከኋላ ኳሶችን እየወሰደ ወደፊት በማሰራጨትም የተሻለው ተጫዋች ነበረ። ሽግግሩን ያፋጥንላቸው ነበር። Balance አድርጎታል። በአጠቃላይ ማንቸስተር ሲቲ ትናንት game ኡን ተቆጣጥሮ እንዲጨርስ ያደረገው የዚህ ተጫዋች መኖር ይመስለኛል እና እንደዚህ አይነት ተጫዋቾች ምን ያክል በዚህ ዘመን አስፈላጊ እንደሆኑና ወሳኝ እንደሆኑ የተመለከትንበትም እንቅስቃሴ ነው ትናንት የነበረው። ይህ ተጫዋች ገና የ season ኡ መጀመሪያ ላይ ማለትም ከ January በኋላ የመጣ ተጫዋች ነው። አዲሱን ሊግ በደንብ መላመድ አለበት። ራሱን በደንብ ለማሳየት ጊዜ የሚፈልግ አይነት ተጫዋች ነው። ነገር ግን ተሰጥኦ እንዳለው ከዚህ በፊትም ተመልክተን ነበር። በነገራችን ላይ መጅዶ፣ ይሄ ተጫዋች የባርሴሎና ላማሲያ ውጤት ነው እና በአንድ ወቅት ከላማሲያ አድገው ለባርሴሎና መጫወት ከጀመሩ ወጣቶች መካከል አንዱ ነበረና በወቅቱ እንደ ሰርጂዮ ቡሽኬት የሚጫወት አማካኝ ባርሴሎና አገኘ ተብሎ የተነገረለት ነበር። ቁመቱ፣ physically እሱን ብዙ ነገሩን የሚመስል ነገር ነበረውና ነገር ግን ባርሴሎና ያለበት የኢኮኖሚ ይሄ የፋይናንስ ቀውስ እንደዚህ አይነት ወጣት ተጫዋቾችን ብዙ ሳይጠቀምባቸው እንዲሸጣቸው፣ እንዲለቃቸው አስገድዶት ነበረና ወደ ቫሌንሺያ ነበር የተጫዋች የሄደው። በውሰት ለቀቁት። ከዛም ደግሞ በሽያጭ ከባርሴሎና ወጣ። ከባርሴሎና ወጥቶ መጨረሻ ለመዳረሻው የነበረው ደግሞ ፖርቶ ነበር። ፖርቶ በ60 ሚሊዮን ፓውንድ አሁን ለማንቸስተር ሲቲ ይህን ተጫዋች ሲሸጠው በሚያስገርም ሁኔታ ባርሴሎና 13 ሚሊዮን ፓውንድ ከዚህ ዝውውር ያገኛልና ፔፕ ጋርዲዮላ የማንቸስተር ሲቲን ጥቅም ብቻ ሳይሆን ባርሴሎናም እንዲጠቀም ያደረገው ይመስለኛል። በዚህ 13 ሚሊዮን ፓውንድ ባርሴሎና ከዚህ ዝውውር ስላገኘ ማለት ነውና በቀጣይ እኔ እንደማስበው ከሆነ ሰርጂዮ ቡሽኬትን የዓለም ምርጥ ያደረገው፣ ሰርጂዮ ቡሽኬትን ወደ ምርጥነት ያመጣው ፔፕ ጋርዲዮላ በሮድሪም አሳይቶናል። አሁን ደግሞ ሶስተኛውን ተጫዋች ኒኮ ጎንዛሌዝን ወደዛ ደረጃ የሚወስደው ይመስለኛል። እኔ ከወዲሁ ማንቸስተር ሲቲ መሰረት ጥሏል ብዬ ነው ማስበው መጅዶ።
አዎ፣ ልክ ነህ። ያው የኒኮ በጣም አሪፍ ልጅ ነው። በጣም ጥሩ ልጅ ነው። ሊጉንም በደንብ እየተላመደ ሲሄድ ይበልጥ ከዚህ የተሻለ ስራዎችን ይሰራል። ያው physical ኡ ደግሞ ጠንካራ መሆኑ ደግሞ ይበልጥ ያለውን ነገር ወይም ደግሞ የሚፈልገውን ነገር ለመተግበር ይበልጥ physical ኡ እና ደግሞ Fitness ኡ አግዞታል ብዬ አስባለሁ። ያው ወደፊት ደግሞ በደንብ የምናየው ነው። ወደፊት ደግሞ ብዙ የምናነሳ ርዕሶች ስለሚኖሩ ወደፊት ደግሞ ስለ ኒኮ ብዙ ነገሮች እናነሳለን።
እውነት ነው። አዎ፣ ስለ ተጫዋቹ በተናጠል የምናወራበት ጊዜ የሚመጣ ይመስለኛል። እንዳልከውም የ physical appearance ኡ በጣም የሚያስደንቅ ተጫዋች ነው። ከዚህ በፊት በሰርጂዮ ቡስኬት ላይም እንዲሁም ደግሞ ፔድሪ ማነው ሮድሪ ላይም እንዳየነው ፔፕ ጋርዲዮላ ዘለግ ያለና እንደዚህ physically ገዘፍ ያሉ ተጫዋቾችን እዛ ቦታ ላይ ይፈልጋል። በተለይ ሮድሪ ላይ የሰራውን ስራ አይተናል። ከአትሌቲኮ ማድሪድ ከመጣው በኋላ እኮ በጣም የሚያስደንቅ የ physical ለውጥ ያመጣ ተጫዋች ይመስለኛል አይደል መጅዶ ይሄ ተጫዋች? እና ኒኮ ጎንዛሌዝ ጥሩ ክህሎት አለው፣ ብቃት ያለው ተጫዋች ነው። በቀጣይም ከዚህ ተጫዋች ብዙ ነገር ይጠበቃል። ማንቸስተር ሲቲ ይሄን ተጫዋች ያመጣበት ያስፈረመበት ሂደት ግን በጣም የሚያስደንቅ ነው። በነገራችን ላይ በ January የተጫዋቾች ዝውውር አራት ያክል ተጫዋቾችን ያመጣው ማንቸስተር ሲቲ ምን ያክል በተጫዋቾች ዝውውር ስኬታማ ቡድን እንደሆነ ያላቸውን ተሰጥኦ ያላቸውን እንቅስቃሴ ስንመለከት የሚያስደንቅ ስለነበረ የማንቸስተር ሲቲን የዝውውር ሂደትም ማድነቅ የሚገባን ይመስለኛል እኔ።
ማንቸስተር ሲቲ ያው ማድነቅ ሳይሆን ያው ብር ያወጣል። ማንቸስተር ሲቲ ያው የሚገዛቸውን ተጫዋቾች select ያደርጋል። ያው ብር ካወጣና የምትፈልገውን ተጫዋች ከገዛ ከዚህ የተሻለ እንደውም ይጠበቅብሃል። ለምን የክረምት የዝውውር መስኮት ነው የሚመስል ለማንቸስተር ሲቲ የጥር የዝውውር መስኮቱ እና ብዙ ክፍተቶችን ደፍኗል። የሚጠበቅበት ያው ትልቅ ነገር ይጠበቅበታል። ካለ ከዚህ አሁን ቡድኑ ካለበት ቦታ ከዚህ በላይ ማደግ መቻል አለበት እና የአሁኑ ጅምሩ አሪፍ ነው። ከዚህ በላይም ማደግ እንጠብቅ። በተለይ season ኡን ሲጨርስ፣ አሁን የዘንድሮን season ሲጨርስ ፔፕ ጋርዲዮላ በምን አይነት መልኩ ይጨርሰዋል? የዚህ የዘንድሮን season ኡን ማለት ነው። ማለት ከነበረበት የውጤት ማጣት እና ከነበረበት መንገራገጭ አሁን የተሻለ ቦታ ላይ መገኘት አለበት season ኡን ሲጨርስና ያነ ትልቅ factor ነው። ለምን ሻምፒየንስ ሊግን ምናምን በ comfort ነው መግባት ያለበት። ያወጣውን ወጪ እያንዳንዱ ነገር balance ማድረግ ያለበት፣ ቅጣትም ከመጣ ወደፊትም ደግሞ ያንን ነገር ለመሸከም ጥር ላይ ያደረጉት እርምጃ በጣም ትልቅ እርምጃ ወስዷል ብዬ አስባለሁ። እንደ ክለብም እንደ ቡድንም አጠቃላይ የዝውውር መስኮቱ በጣም ጠቅሟቸዋል። ሌላው ደግሞ ያው ያወጡት ገንዘብ በጣም ቀላል ገንዘብ አይደለም። Even እንኳን ለኒኮ የወጣው ገንዘብ ፖርቶም ጥሩ ገንዘብ ስለቀረበላቸው ነው የለቀቁት ይሄ ልጅ እንጂ። እና ትልቁ ነገሩ invest ካደረግክ አንድ ቡድን ያድጋል፣ ይሻሻላል፣ ጥራት ያመጣል። ብዙ ነገሮችን ለመስራት ሀሳብን መሬት ላይ ለማውረድ ደግሞ መሳሪያ ይሆናል ብዬ አስባለሁ። እና ለማንቸስተር ሲቲ ይሄ ትልቅ ነገር ነው። ወደፊት ማንቸስተር በተለይ ስለ ኒኮ፣ ስለነ ኩሳኖቭ፣ ስለነ ማርሙሽ ወደፊት ብዙ የምናወራቸው ነገሮች ስላሉ ወደፊት ደግሞ እያየን ደግሞ ብዙ ነገሮችን እንወያያለን ብዬ አስባለሁ። ለዛሬው ከዚህ ላይ ቢበቃ ነው ብዬ አስባለሁ።
አዎ፣ ዛሬ ስለ ማንቸስተር ሲቲ እና ኒውካስትል ዩናይትድ ያነሳነው በዚህ ቢጠቃለል የተሻለ ይመስለኛል። ከዚህ የተሻለ ነገር ልናነሳ አንችልም። ምክንያቱም የአንድ ቡድን የበላይነት የታየበት ጨዋታ ስለነበረ ውጤቱም ራሱ ያንን ነው የሚገልጸው። ስለዚህ ከዚህ የተሻለ ብዙ ሊያስወራን አይችልም ብዬ ነው የማስበው እና ቆይታችን በዚሁ ቢጠናቀቅ መልካም ነው። ለነበረን ጊዜ በጣም እናመሰግናለን። መልካም ቀን ይሁንላችሁ።